ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደ ሁሉ በአጫጭር በአዳዲስ ፈጣን ታማኝነት ባላቸው መረጃዎች ተገናኝተናል። በዚህ የመረጃ ሰዓት ከማካፍላችሁ መረጃዎች መካከልም ከተለያዩ የትግራይ አካባቢዎች በርካታ ተፈናቃዮች ወደ አማራና አፋር ክልል እየገቡ ነው ያሉት። ከዚህ ጋር የተያዘ ቪዲዮም የምጋብዛችሁ ይሆናል። ዋነኛው የተፈናቀሉበትን ምክንያት ራብ ነው ተብሏል። በዚህ ዙሪያም ቪዲዮ የማሳያችሁም ይሆናል። እጅግ አሳሳቢ ሆኗል ነገሩ። አቶ ገዱ አንዳርጋቸው በሚገርም ሁኔታ ፋኖን ደግፈዋል። ስለ ፋኖ ተናግረዋል። አቶ ገዱ አንዳርጋቸው ስለ ፋኖ ምን አሉ? በቡድን በመደራጀትና በተናጠል ተሽከርካሪዎችን ሲሰርቁ የነበሩ በአዲስ አበባ ከተማ በርካታ ተጠርጣሪዎች በቁጥጥር ስር ውለዋል። እንደምታውቁት በአዲስ አበባ ከጊዜ ወዲህ የመኪና ስርቆት እጅጉን ከፍተኛ እንደነበረ ነዋሪዎች በምሬት ሲገልጹ ነበረ። በዚህ ጉዳይ ላይ አጭር መረጃ ማካፍላችኋለሁኝ። ከዚህ በማስከተልም ዓለም በጭንቀት እያየው የዩክሬንና የራሽያን ጉዳይ በስፋት የምንዳስስ ይሆናል። የአሜሪካ ፕሬዝዳንት ጆ ባይደን ዛሬ ከሩሲያ ወደ ሀገራቸው በሚገባ ነዳጅና ጋዝ ላይ እገዳ መጣሉን አስታውቀዋል። ከዚህ ጋር የተያያዘም ሩሲያ ዝታለች። ሩሲያም ለዚህ ምላሽ ምን ሰጠች የምንመለከተው ይሆናል። የዩክሬን ውጭ ጉዳይ ሚኒስተር ፕሬዝዳንታችን ከፑቲን ጋር በቀጥታ መገናኘትን ጨምሮ ምንም ነገር አይፈራምም ብሏል። በጉዳዩ ላይ እንዲሁ ዝርዝር ይዣለሁኝ። ዓለም አቀፍ የነዳጅ ዋጋ በዚህ ከቀጠለ ኢትዮጵያ ለነዳጅ ግዢ በርካታ ቢሊዮን ብር እንደሚያስፈልጋትም ተገልጿል። ይህኛውንም እንደዚሁ የምዳስስላችሁ ይሆናል። ምዕራባውያን ለዩክሬን መሳሪያ አታቅርቡ ስትል ራሽያ ዝታለች። የምታቀርቡ ከሆነ ግን ብላ ዛቻዋንም አሰምታለች። ምናለች የምንመለከተው ይሆናል። ፑቲን ጦራቸው ንጹሐንን ለማዳን የሚችለውን ሁሉ እየፈጸመ እንዳለም ተናግሯል። አሜሪካ በስጋት ሌላ የዓለም ጦርነት አንፈልግም ብላለች። የአሜሪካ ጦር ጠቅላይ አዛዥን በጉዳዩ ላይ መግለጫ ሰጥቷል። ዝርዝር መረጃውንም ምን አለ የሚለውን አሰማችኋለሁኝ። አንዲት ከተማን ከነ ህዝቦቿ በደቂቃ ውስጥ ማጥፋት ስለሚችለው አንድ ግዙፍ መሳሪያም በመጨረሻ የምላችኋሉኝ። በዚህ መረጃ ሰዓት የጠቀስኩላችሁና ሌሎች ያልጠቀስኩላችሁ አጫጭር መረጃዎችም ተካተዋል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share ና የተሰማችሁ ለሀገር ይበጃል የምትሉትን comment ላይ መጻፋችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። ከትግራይ ከተለያዩ አካባቢዎች የትግራይ ተፈናቃዮች በገፍ ወደ አማራ ክልል እየገቡ ነው ያሉት። ወደ አፋርም እየገቡ እንዳሉ መረጃዎች እየደረሱ ነው ያሉት። እስኪ አጠር ያለች ቪዲዮ እኔና እንመለስ።
ራያ ቆቦ እንገኛለን። በቆቦ ከተማ ማለት ነው። አሁን አይናችን እያየ እጅግ በጣም በብዙ መኪኖች የተሳፈሩ የተለያዩ የትግራይ አካባቢዎች የመጡ ተወላጆች እየተመለከትን እንገኛለን።
እንደምታዩት እንግዲህ የትግራይ ተፈናቃዮች በገፍ ነው ወደ አማራ ክልል እየገቡ ያሉት። እኛ ከጅምሩም ቢሆን ተው አያዋጣችሁም ብለናቸዋል። አፋሮች ቢፈናቀሉ በህወሀት በሽብር ቡድን ነው። ወለጋ ላይ አማራዎች ቢፈናቀሉ በሸኔ በሚባለው ህጻናትና ሴቶች ገዳይ ቡድን ነው። አማራ ክልል የተለያዩ ሰሜን ወሎ አካባቢዎች ቢተፈናቀሉ በህወሀት ነው። እነዚህ ግን የተፈናቀሉት በምንድን ነው? በችግር ነው። አያችሁ፣ ተዉ ተነጥላችሁ ከኛ መኖር አትችልም። እንኳን ለዘላለም አይደለም ለ3 ለ4 ዓመታት ያህል እንኳ ትግራይ ራሱን ችሎ መኖር አይችልም ያልነው ያለ ምክንያት አይደለም። እንዲህ ስንላቸው ያዋረድናቸው ወይም የሰደብናቸው ይመስላቸዋል። ግን እውነታው ነው። ይሄ የሚኖሩበት ተፈጥሯዊ አካባቢ ራሱን ችሎ ሊኖር የሚችል ማህበረሰብ አይደለም። ውሃ የለም፣ ደረቅ ነው። አብዛኛው መሬት ሰብሎችን ማብቀል አይችልም። ይህ ባለበት ሁኔታ ትግራይ ራሷን ችላ ትቆማለች የሚለው ቅዠት ነው። ተው ከኢትዮጵያ ተነጥላችሁ መኖር አትችሉም ብለን ስንናገር እንደ ስድብ ቆጠሩት። ይህ ስድብ አይደለም፣ እውነታ ነው። እኛ ዘር ጠል አይደለም፣ ዘርን አንጠላም። ሰው ልጅ ከማንኛውም ዘር ሊፈጠር ይችላል። በዘሩ ሳይሆን በሚያስበው አስተሳሰብ ነው ልንጠላው የምንችለው። የማይሆን ነገር ግን ኢትዮጵያን የሚያፈርስ ነገር ይዛችሁ ስትንቀሳቀሱ ግን እንጠላለን፣ ደስ አይለንም። የሚሻላችሁ ነገር በጊዜ ከእኩይ ዓላማችሁና እኩይ አስተሳሰብ ወጥታችሁ ኢትዮጵያ የምትለዋን ነገር አክብራችሁ መሻገር፣ አብረን መሄድ የሚባለው ነገር ነው የሚያዋጣችሁ። ይህ ቲክቶክ ላይ የሚጨፈረው የሚዘለለው የህወሀት ደጋፊ የጥቅም ተካፋይ ስለሆነ ነው እንጂ ንጹሐኑ ይኸው በረሃብ አልቻልንም ብሎ ትግራይ ለቆ ወጣ። ስለዚህ አሁንም የትግራይ ሀሳቢ የሆንክ ትግራይ የሆንክ ሰው በረሃብ እያለቁልህ ነው ወገኑ። ከማይሆን አስተሳሰብ ከእኩይ አስተሳሰብ ውጣ። ለነዚህ ንጹሐን ለነዚህ ህፃናቶች ተጨነቅ። ሰው ከሆንክ ቅንጭላት ካለህ ህሊና ካለህ ለነዚህ ተጨነቅ። በሌላ አጭር ዜናም በቡድን በመደራጀትና በተናጠል ተሽከርካሪዎችን ሲሰርቁና ሲተባበሩ የነበሩ 21 ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተጣራባቸው እንደሚገኙ የአዲስ አበባ ፖሊስ አስታውቋል። የተሰረቁ ተሽከርካሪዎችን ማስመለሱን ፖሊስም አስታውቋል። ፖሊስ በቁጥጥር ስር የዋላቸው በሶስት ቡድን የተደራጁ 16 ተጠርጣሪዎችና በተናጠል የመኪና ስርቆት ወንጀል ሲፈጽሙ የነበሩ አምስት ግለሰቦች መሆናቸውንም አስታውቋል።
በሌላ አጭር ዜና፣ በቀረችኝ የህይወት ዘመኔ ህዝቤን ለዳግም ባርነት አልዳርግም፣ ፋኖ ትጥቅ ይፍታ የሚለውን የብልጽግናን አካሄድ አጥብቄ እቃወማለሁ። ፋኖ የሀገር ዳር ድንበር ዘብ እንጂ የአሸባሪ ተግባር የሚፈጽም ቡድን አይደለም። ሁሉም አማራ ደግሞ ፋኖ ነው። አቶ ገዱ አንዳርጋቸው። ዓለምን ወደ አስጨነቀው የዩክሬንና የራሽያ ጉዳዮች ስናልፍ የአሜሪካ ፕሬዚዳንት ጆ ባይደን ከሩሲያ ወደ ሀገራቸው በሚገባ ነዳጅና ጋዝ ላይ እገዳ መጣሉን አስታውቀዋል። አሜሪካ በሩሲያ ነዳጅ ላይ ማዕቀብ የመጣል ውሳኔ ካሳለፈች ሩሲያ ለአውሮፓ የምታቀርበውን የተፈጥሮ ጋዝ አቅርቦትን እንደምታቋርጥ መዛቷም ይታወቃል። ሩሲያ የነዳጅ ማቅረብ ውጤቱ እጅግ የከፋ እንደሚሆንና ዳፋውም ለዓለም እንደሚተርፍ ማስጠንቀቋም አይዘነጋም። የምዕራባውያን መንግስት ከሩሲያ በሚገባው የነዳጅ አቅርቦት ላይ ክልከላ ከጣሉ የነዳጅ ዋጋ $300 ሊደርስ እንደሚችል ሩሲያ መግለጿ ይታወሳል። ዓለም አቀፍ የነዳጅ ዋጋ በዚሁ ከቀጠለ ኢትዮጵያ ለነዳጅ ግዢ 6 ቢሊዮን ዶላር ያስፈልጋታልም ተብሏል። በሩሲያና ዩክሬን መካከል በተቀሰቀሰው ጦርነት ሳቢያ በየዕለቱ እያሻቀበ የመጣው ዓለም አቀፍ የነዳጅ ዋጋ በዚሁ ከቀጠለ የኢትዮጵያ የነዳጅ ግዢ ወጪ በእጥፍ በመጨመር 6 ቢሊዮን ዶላር እንደሚያስፈልጋትም ተገልጿል። ይህ በእንዲህ እንዳለም ፕሬዝዳንታችን ከፑቲን ጋር በቀጥታ መገናኘትን ጨምሮ ምንም ነገር አይፈሩም። የዩክሬን ውጭ ጉዳይ ሚኒስተር። የዩክሬን ፕሬዝዳንት ቮልዲሚር ዘለንስኪ ከሩሲያ አቻቸው ቭላዲሚር ፑቲን ጋር ቁጭ ብለው እንዲነጋገሩ ይፈልጋሉ። የዩክሬን የውጭ ጉዳይ ሚኒስተር ድሚትሪ ኩሌባ ዩክሬን በፕሬዝዳንት ቮልዲሚር ዘለንስኪ እና በሩሲያ ቭላዲሚር ፑቲን መካከል ቀጥተኛ ውይይት ትፈልጋለች ብለዋል። ሚኒስተሩ በዩክሬን ፕሬዝዳንትና በቭላዲሚር ፑቲን መካከል ቀጥተኛ ውይይት ለማድረግ ለረጅም ጊዜ እንፈልግ ነበር፣ ምክንያቱም በተለይም አሁን ላይ የመጨረሻ ውሳኔዎች የሚወስኑት እሳቸው መሆኑን ሁላችንም እንረዳለንም ብለዋል። በተያያዘ መረጃም ሩሲያ ለዩክሬን የጦር መሳሪያ ማቅረብ ዓለም አቀፋዊ ውድቀትን ያመጣል ስትል በምዕራባውያን ላይ ዝታለች። ሞስኮ ዩክሬንን በወታደራዊም ሆነ በጦር መሳሪያ ለመደገፍ መሞከር ዓለም አቀፋዊ ቀውስ ይዞ ይመጣል ባይም ናት። የአገሪቱ የውጭ ጉዳይ ሚኒስተር በጉዳዩ ላይ አጽንኦት ሰጥተው የእንግሊዙ ምክትል ጠቅላይ ሚኒስተር ዶሚኒክ ራብ የዓለም መሪዎች ኪዮቭ ሞስኮን ትመክት ዘንድ ሁሉን አቀፍ ድጋፍ እንደሚያደርጉ ማሳሰባቸውን ተከትሎ የተሰጠ አስተያየት መሆኑ ነው። ሩሲያ ድጋፍ ማድረጋችሁ ልታቆሙ ይገባል፣ ይህም ማድረግ ከተሳናችሁ ግን ዓለም አቀፋዊ ውድመት ይከሰታል ስትልም ዝታለች። በአምስት ቁልፍ ከተሞች የመውጫና የሰብአዊ ድጋፎች መተላለፊያ በሮችን ከፍቻለሁ በምትለው ሩሲያ የዩናይትድ ስቴትስ፣ የአውሮፓ ህብረት እና የብሪታንያ ጫናዎች በርትተውባታል ሲል ፕሬስ ቲቪም ዘግቧል። የሩሲያ ፕሬዝዳንት አክለውም ጦራቸው ንጹሐን እንዳይጎዱ የሚችለውን ሁሉ እያደረገ መሆኑን ገልጸዋል። ፕሬዝዳንቱ ይህን ያሉት ከአውሮፓ ህብረት ምክር ቤት ፕሬዝዳንት ቻርልስ ሚሼል ጋር ከተወያዩ በኋላ ነው ተብሏል። ሌላ የዓለም ጦርነት እንደማትፈልግ አሜሪካ አስታወቀች። የአሜሪካ ጦር ኃይሎች ጠቅላይ ኤታማዦር ሹም ማርክ ሚሌ ሌላ የዓለም ጦርነት አንፈልግም ሲሉ አውሮፓ ለሰፈሩ አሜሪካ ጦር አባላት ተናግረዋል። በሩሲያና ዩክሬን መካከል በመካሄድ ላይ ያለው ጦርነት 13ኛ ቀን ማስቆጠሩን አስመልክተው ለጦር አባላቱ ንግግር ያደረጉት ጦር አዛዡም ወታደሮቹ በሀያላኑ መካከል ሌላ ጦርነት እንዳይቀሰቀስ የበኩላቸውን ጥረት ሊያደርጉ እንደሚገባም አሳስበዋል። ጄኔራል ማርክ የአሜሪካ ከፍተኛ ወታደራዊ መኮንንና የፕሬዝዳንት ጆ ባይደን እንዲሁም የአገሪቱ የመከላከያና የብሔራዊ ደህንነት ምክር ቤት ዋና ወታደራዊ አማካሪ ናቸው። ሀገራቸው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል የሆኑ የምዕራብ አውሮፓ ሀገራት ከሩሲያ ወረራ እንደምትጠብቅ ማረጋገጫ ለመስጠት የሚያስችል ጉብኝትን በማድረግ ላይ ይገኛሉ። በደቡባዊ ሮማኒያ የሰፈሩ የአሜሪካ ጦር አባላትንም ጎብኝተዋል። በጉብኝት ባደረጉት ንግግርም ፈጣን ምላሽ ለመስጠት ያለንን ጥንካሬ፣ ቁርጠኝነትና አጋሮቻችንን ከሩሲያ ወረራ ለመጠበቅ እንዲሁም በሀያላኑ መካከል ጦርነት እንዳይቀሳቀስ ለማድረግ የሚያስችል አቅም እንዳለን ማሳየት አለብንም ብለዋል። በአንደኛውና በሁለተኛው የዓለም ጦርነት ከ150 ሚሊዮን በላይ ሰዎችን ሕይወት መቅጠፉን በመግለጽ ይህ እንዲደገም አንፈልግምም ብለዋል ጄኔራሉ። በመጨረሻም አንድ ግዙፍ የዓለማችንን መሳሪያ ላስተዋውቃችሁ። የመጀመሪያው የኒውክለር ኃይል ለጦር weapon የዋለው በቦምብ መልክ ሲሆን በመቀጠል ስራ ላይ የዋለው በሚሳኤል መልክ ነው። አህጉር አቋርጠው እንደ አቶሚክ ቦምብ ሁሉ ምድርን የሚያወድሙ የኒውክሌር ተሸካሚ የተለያዩ አይነት ባለስቲክ ሚሳኤሎች ዓለማችን ላይ ይገኛሉ። DF 41 ከነዚህ መካከል አንድ ብቻ ሳይሆን ከሩሲያ R 36 ቀጥሎ የዓለማችን the most powerful የሚባል አህጉር አቋራጭ ባለስቲክ ሚሳኤል ነው። እንተዋውቀው። እንዲህም ይላል። ያው እንደነገርኳችሁ ስሜ DF 41 ይባላል። ተንቀሳቃሽ ነኝ። በዚህ ምድር ያሰብኩትን እንዳላሳካ የሚያደርገኝ አንድም ጸረ ባለስቲክ ሚሳኤል የለም። በአንድ ጊዜ ከአንድ ቦታ ተነስቼ ነገር ግን ወደ ተለያዩ አቅጣጫዎች በመክነፍ ጠላትን ወደ አመድነት መቀየር እችላለሁ። ክብደቴ 80 ሺህ ኪሎ ግራም ሲሆን 21 ሜትር ረዝማለሁ። በዚህ ቁመቴ ክብደት ውስጥ እያንዳንዳቸው 225,000 ኪሎ ግራም የሚመዝኑ 10 የኒውክለር ጨረሮችን ይዣለሁኝ። 1500 miles በሰዓት እየከነፍኩ 35,000 miles ን ተጉዤ በየትኛውም የዓለማችን ነጥብ ላይ ተገኝቼ አንድን ግዙፍ ከተማ ከነ ሕይወቷ በአንድ ጡንቻ ማድቀቅ እችላለሁ ወይም ማጥፋት እችላለሁ ይላል የዛሬው DF 41 የተሰኘው የቻይና መሳሪያም። የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ፣ አጫጭር፣ ፈጣን ታማኝነት ባላቸው መረጃዎች እንገናኛለን። አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ።